የጓደኛዬ ፍቅረኛ እውነተኛ የፍቅር ታሪክ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ስራዎቻችን ያበረታቱ። ሰመሃል እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። ከቅርብ ጊዜ ወዲህ ስላጋጠመኝ ነገር ልንገራችሁ። ከታሪኬ ትማራላችሁ ብዬ አስባለሁ። በጣም የምወዳት ጓደኛ አለችኝ። ማራናታ ትባላለች። ጸባይዋ በጣም ደስ ይላል። ልክ እንደ እህቴ ወዳታለሁ። ብዙ ነገር አማክራታለሁ። እሷም ልክ እንደኔ ናት። የልብ ጓደኛዬ ናት። ለብዙ ዓመት አብረን ስንተዋወቅ እኔ ስንት የወንድ ጓደኞቼን ሳስተዋውቋት፣ እሷ ግን አንድም ቀን ፍቅረኛዋን አስተዋውቃኝ አታውቅም። ምናልባት አልፎ አልፎ አብረን እያለን ድንገት ከደወለ ሰላም ብለሃለች ትለዋለች። ከዛ የዘለለ ምንም አይነት ነገር ማሳየትም ሆነ ማሳወቅ አትፈልግም። እኔም ብዙ ትኩረት አልሰጠውም። እኔና እሷ ስንገናኝ ሰዓቱ አይበቃንም። የማናወራው ወሬ የለም። በዚህ ባህሪያችን ማንም ይቀናብናል። ሁሌም አይቼው ስለተመኘሁት ወንድ እነግራታለሁ። ስቃ ዝም ትለኛለች። ስላየነው ነገር ስናወራ እሷ ግን ስለ እሷ ማውራት አይታሰብም። ስጠይቃት ምን ማታውቂው አለና ነው የምነግርሽ ትለኛለች። ስለ ፍቅረኛዋ ደግነት ባህሪ ታወራኛለች፣ ግን የት እንዳለ እንኳን አላውቅም። ስለ እሷ ማውራት ልጀምር ስል ታስቀይሳለች። እንደዚህ እያልን ብዙ ጊዜ አሳልፈናል። ታላቅ እህቷ ኮሌጅ ተመርቃ እቤታቸው ድግስ ነገር ማዘጋጀት ተፈልጎ ሁሉም ሽር ጉድ ይላል። እኔም እየረዳኋቸው በመሃል አክስቶቿ እሷን ወደ ሱቅ የስጦታ ዕቃ እንድትገዛ ላኳት። አብረን ልንወጣ ስንል አንቺ ተመለሺ፣ ቶሎ አትመጡም አንድ ላይ ከሄዳችሁ ሲሉን እኔ ተመለስኩ። ዝግጅቱ በጣም ደስ ይላል። በመሃል የጓደኛዬ ስልክ ይጠራና ሰራተኛቸው የታለች ብላ ስልኳን ይዛ መጣች። መልእክት ሂዳለች ብዬ ስልኩን ተቀበልኳትና ወደ ክላሷ ገባው። Save ብታደርግም በምልክት ስለያዘች አይነበብም። Hello ስል ምነው ፍቅር ሲለኝ አቤት አልኩኝ። ስልኩን ጆሮዬ ላይ ዘጋብኝ። በተደወለው ቁጥር message ላይ ስገባ ያየሁትን ማመን ያቃተኝ። ጓደኛዬን ለረጅም ዓመት አውቃታለሁ፣ ግን እንደዚህ አይነት ባህሪ አንድም ቀን አይቼባት አላውቅም። በጣም ገረመኝ። የምትጻጻፈው ስለ ብልግና ነው። ሌላ ሰው በሞባይሉ የሚጠቀም መሰለኝ። ምን ብዬ እንደምጠይቃት ግራ ገባኝ። ነገሩ ግራ ቢሆንም የጓደኛዬ ሕይወት ሲበላሽ ቁሜ ማየት አልፈልግም። ወዲያውኑ ቁጥሩን በቃሌ ሸመደድኩትና ወጣው። እሷም ከቆይታ በኋላ መጣች። ስልክ ተደውሎ ነበር ስላት ማን ብላ እንደ መደናበር አለች። በቃ እውነት ነው አልኩኝ። በልቤ አላውቅም። Hello ስል ዘጋብኝ አልኳት። ወደ ውስጥ ገባች። እኔም ወደ ቤቴ እንደሄድኩኝ ቁጥሩን save ሳደርገው በኢሞ ላይ አወጣልኝ። ሙሉ ቀን የምንለው የሰፈራችን አለሌ ልጅ ነው። በጣም ደነገጥኩ። ምን እንደማደርግ ጨነቀኝ። ሙሉ ቀን ማለት ሴቶችን ብዙ ጊዜ ለባለ ሀብቶች የሚሸጥ ደላላ ነው። ማንም ሀብታም የወደዳትን ሴት ካለችበት አድኖ ይወስዳታል። በሱ ምክንያት የብዙ ሴቶች ሕይወት ተበላሽቷል። ነገሩ ቢከብደኝም ጠብቄ በሌላ ቀን ዛሬ ጓደኛሽን ካላስተዋወቅሽኝ አልኳት። የዛን ቀን ድንጋጤዋ ይለያል። ምን አስደነገጠሽ? ችግር አለው አልኳት። እንደ መርበትበት ሆና አይ የለውም፣ ሌላ ቀን አስተዋውቅሻለሁ አለችኝ። ዛሬ ካልሆነ ስላት ቆይ ለምን ጠየቅሽኝ አለች። መልሼ ከኔ የምትደብቂው ነገር አለ እንዴ አልኳት። አይደለም፣ እኔ ልደብቅሽ ፈልጌ አይደለም እያለች አውርታ ሳትጨርስ ስልኳ ጠራ። ሙሉ ቀን መሆኑ ገብቶኛል። Silent አደረገችው። አንቺ እንጂ እየጠራ አይደል ስላት ተይ እባክሽ ብላ ወሬ ማስቀየስ ፈለገች። እኔም ስለገባኝ ወዲያው ሌላ ወሬ ጀመርን። የሚገርመው አጎቷ በጣም ቅሌታም ነው። ለአጎቷ ሴት ከሚቀርቡለት ደላላዎች ውስጥ አንዱ ሙሉ ቀን ነው። በዚህ መሃል ደላላው ሙሉ ቀን ለማራናታ እሱ አጎቷ እንደሆነ አያውቅም። አንድ ቀን እራት ካልጋበዝኩሽ አላት። የማስተዋወቅ ሰው አለኝ ሲላት ቀን ላይ ደውላልኝ የት ነሽ አለችኝ። እቤት እንደሆንኩኝ ስነግራት ተይ በቃ ማታ እመጣለሁ አለችኝ። የሆነ ነገር እንዳለ ጠረጠርኩ። ሳልደውልላት እነሱ ቤት ሄድኩኝ።
ስታየኝ ፈገግ አለችና ሰላም አለችኝ። ብዙ ስንጫወት ቆየን። እየመሸ ሲመጣ ልብሷን ቀያየረችና እቤት እንዳያውቁባት ከላይ ሌላ ልብስ ደረበች። ሁኔታዋ ግራ ገብቶኛል። ዛሬ ግን እንዴት ነው ስላት ማለት አለች። አማረብሽ፣ ምን ተገኘ አልኳት። እንደ መሳቅ ብላ ዝም አለች። ወደ ማምሻ አካባቢ ላይ መጣች። እኔ ጋር ቤት እንደደረስን ከላይ የደረበችውን ልብስ አወለቀችው። ምን እየሰራሽ ነው አልኳት። ባክሽ የምሄድበት ቦታ አለኝ ብላ ቀለል አድርጋ ማውራት ፈለገች። ሲመሽ ወጣች። እኔም ከታናሽ እህቴ ጋር ቀስ ብዬ በሩቁ እከተላት ጀመር። ከሆነ ሆቴል ገባች። አሁን ልቤ እንደ መፍራት አለ። ሆቴል ውስጥ ከገባች በኋላ በአይኔ ብፈልጋት አጣኋት። እህቴን ከደንበኛ ማረፊያ ውስጥ አስቀመጥኳትና ትንሽ ከፈለግኳት በኋላ ወደ reception ላይ የተቀመጠችውን ልጅ ሄድኩኝ። 10ኛ ክፍል አብረን ነበር የተማርነው። ሰላም ተባብለን ስጠይቃት ወደ አልጋ ክፍል እንደሄደች ነገረችኝ። በጣም ደነገጥኩ። ደጋግሜ ጠየቅኳት። እርግጠኛ ነሽ ስላት ማራናታ ናት አይደል አለችኝ። የባስ አስደነገጠችኝ። እንደመጣች ወደ room 206 እንድትመጣ መረጃ ተሰጥቶኝ ነው አለች። ምን እንደማደርግ ጨነቀኝ። ወደ ተነገረኝ room ሄድኩኝ። ጓደኛዬን አላውቃትም ማለት ነው አልኩኝ በልቤ። ለምን ይህን ሁሉ መደበቅ አስፈለገ? እኔ ስንት ነገር እየነገርኳት ብዬ በጣም ደበረኝ። መመለስ ራሱ አሰብኩ። በር ላይ ደርሼ ለምን መጀመሪያ አልደውልላትም ብዬ ደወልኩላት። ስልኳ ይጠራል። ከዛው class ውስጥ ነው። አላነሳለኝ አለች። ትዕግስት ያለቀ። ከውስጥ ሳቅ ነገር ይሰማኛል። በሩን አንኳኳሁ። በዚህ መሀል ደላላው ሙሉ ቀን ከየት መጣ ሳልል አንቺ ፈጣጣ ምን ትሰሪያለሽ እዚህ ብሎ ለማውራት እንኳን ጊዜ ሳይሰጠኝ ይዞኝ ወጣ። ቆይ ምን ነካ አልኩት። ባክሽ ዝም በይ፣ በዚህ ሰዓት መቼም ለዝናና የወጣሁ አትኝም ብሎ አጉረመረመ። ታናሿ እህቴ ጋር ስላለው ልናገረው አልፈለግኩም። በዝምታ አለፍኩት። ያን ቀን በጣም ነበር የተሰማኝ። ነገውን አክስቴን ጥየቃ ወደ ጎንደር ሄድኩኝ። በተደጋጋሚ ብትደውልልኝም ላናግራት ግን አልቻልኩም። ገና ሳላውራት እንባዬ ይቀድመኛል። ማራናታ ማለት ሁሉ ነገሬ ናት። ከጓደኛዬም በላይ እህቴ ናት። መቼም ከራሳችሁ በላይ የምትወዱት ሰው የምታውቁትን ነገር ሲደብቃችሁ የሚሰማችሁን ስሜት ታውቃላችሁ። ልክ በሳምንቱ ጎንደር መጣች። በፊት አክስቴን ለመጠየቅ አብረን ነበር የምንመጣው። ስለ ሁሉም ነገር ከእግሬ ስር ወድቃ ይቅርታ ጠየቀችኝ። ባትጠይቀኝም በእሷ የሚጨክን ልብ የለኝም። ከምንም በላይ ሴትነቴን እንደወደው ያደረገች ልጅ ናት። ታዲያ እንዴት በራሷ ላይ ይህን ነገር መጣ ብዬ ጥያቄ ፈጠረብኝ። በዚህ መሀል ወደ አዲስ አበባ በተመለስን በወራችን አንድ ነገር ላስቸግርሽ ነው፣ እባክሽን እምቢ እንዳትይኝ አለችኝ። ደነገጥኩ። ምንም ነገር አድርጊልኝ ለማለት ቀጥታ እንጂ የምትነግረኝ ለምናኝ አታውቅም። እኔ ለነገሩ ትንሽ ከበድ ያለ እንደሆነ ቢገባኝም የምችለውን ሁሉ ልረዳት እንደምችል ነገርኳት። እሺ በቃ ነገሩን ባለፈው ጀምሬልሻለሁ። የምወደው ልጅ እንዳለ ነግሬሽ ነበር። አሁን ላይ አብረን እንድንሆን በጣም ይፈልጋል። እኔ ደግሞ ምንም ያህል በወደው ግን በቃ በራሴ መንገድ ደግሞ ልፈትነው ፈልጌ ነው። አሁን አንቺ የምትረጅኝ ልክ እንደምትወጂው መስልሽ እንድትቀርቢው ነው የምፈልገው አለችኝ። ደነገጥኩ። አንቺ አብደሻል እንዴ? አፈቅሯለሁ በምትይው ሰው እንደዚህ አይነት ነገር ታስቢያለሽ? አይከብድም አልኳት። ታዲያ የእህቴ ታሪክ እኔ ላይ እንዲደገም ትፈልጊያለሽ እንዴ አለችኝ። በጣም ግራ ገባኝ። እህቷ ከዚህ በፊት ፍቅረኛዋ የገዛ ጓደኛዋን አግብቷል። ይህ ነገር ሁሌም ትዝ ስለሚላት ወንዶችን ትጠራጠራለች። ይህን ነገር ላደርገው እንደማልችል ላስረዳት ሞከርኩኝ፣ ግን ምንም ልትሰማኝ አልቻለችም። ጭራሽ ለአንድ ሳምንት ዘጋችኝ። በዚህ ቀን በምፈልገው ካረዳሽኝ መች ልትረጂኝ ነው አለችኝ። ሁሉም ነገር ቢከብደኝም እሷን ላለማስከፋት ስል እሺ አልኳት። ግን የሆነ ነገር ቢፈጠር ኃላፊነቱን አንቺ ነሽ የምትወስጂው አልኳት። እንዴ FBI የስለላ ድርጅት ይውሰድ እንጂ እኔ ምን ቤት ነኝ አለች እየሳቀች። እኔ ነግሬሻለሁ ብያት ስልኩና የሚጠቅማቸውን የ social media ተቀብዬ ተለያየን። ልክ በሁለተኛው ሳምንት የተወሰነ ተግባባን። ልጁ ፎቶውን አይለቅም፣ ግን ጨዋታው ጥርስ አያስገድንም።
እኔም ብዙ ወንዶች ጋር እቀራረባለሁ። ለዛም ይመስለኛል የወንድ ልጅ ባህሪ አይከብደኝም። በዚህ ሁሉ መሀል የምናወራቸውን ነገሮች ለማራናታ ልክላታለሁ። በዚህ መሀል እንደተለመደው ወደ ዋትሳፕ ስገባ በማላውቀው መንገድ ልቤ ድንግጥ አለ። ለመጀመሪያ ጊዜ ፎቶውም profile አድርጎታል። ለምን እንደደነገጥኩ ምንም አልገባኝም። በእርግጥ ማራናታን ብትሆን ስለ ልጁ መልክና ቁመት ነገረችኝ እንጂ ፎቶውን አላሳየችኝም። ልጁ ቆንጆ የሚባል ወንድ ነው። በዚህ ሁኔታ ይቤ ጋር በጣም ተግባባን። ከሚነገርለት በላይ ቀልደኛ ነው። ግን ማራናታ ስለ እሱ ባህሪ የነገረችኝ ነገር እና እኔ ከቀረብኩት በላይ ያየሁበት ባህሪ በጣም ይለያያል። ልጁ ሲበዛ ግልጽ ነው። ማራናታ የምትባል ፍቅረኛ እንዳለችው ነገረኝ። በጣም እንደሚወዷት፣ እሷ ግን ተጠራጣሪ ነገር እንደሆነች ነገረኝ። ይህን ማወቅህም አንድ ነገር ነው አልኩት በልቤ። በዚህ ሁሉ ነገር እኔና ማራናታ እንደምንተዋወቅ አያውቅም። አንድ ቀን ግን ማራናታ ልክ እንደመሸ ጠብቃ እቤት መጣችና እንደለመደችው ከላይ ለብሳ የነበረውን አውልቃ እርቃን እስክትመስል በጣም አጭር ሚኒዋን ለብሳ ወጣች። እኔም ደንግጬ ስለነበር ምንም አልተናገርኳትም። ድጋሚ እንደዚህ አይነት ጥፋት ላትሰራ ቃል ገብታለኝ አይደል እንዲ አልኩኝ። ተመልሳ መጣችና ይቤ ቀጥሮኝ እኮ ነው አልነገርኩሽም አይደል አለች። ስለ ቸኮልኩ እኮ ነው ብላ ፈገግ አለች። ትዝ ሲለኝ ዛሬ ይቤን ልታገኝ እንደምትፈልግ ነግራኝ ነበር። ነገር ግን እሱ ጋር ከሆነ ደስ ይላል ብዬ እኔም አንዴ ሰፈሬ ልጅ ይዣት walk ወጣን። ሰዓቱ ከምሽቱ 1 ሰዓት አካባቢ ነው። ብዙም ሳንቆይ ይቤ ደወለልኝ። በጣም ደነገጥኩ። እሷ ጋር ከሆነ ለምን ደወለልኝ ብዬ ብዙ ሀሳብ መጣብኝ። ልክ ሊዘጋ ሲል አነሳሁት። መጥቼ ላንሳልሽ አለ። ካላስቸገርኩ አልኩት። መናናቅ ይሉሻል ይህን ነው አለ። ክብር ከአንደበት በሚወጣ ነው ብለኸኝ ነበር እኮ ስለው ሳቀብኝ። የነገሩሽን አትረሽም ሲለኝ ያደረጉኝንም እንደዛው አልኩት። እዚህ ጋር ሳቁን አልቻለም። ደህና ቀልደኛ ወጥቶሻል፣ የት ነሽ አለኝ። ፍቅረኜ ጋር walk እያደረግን ስል ምን አለ። አዎ ምነው ዛሬ ቀጠሮ አለኝ ብለህ ነበር እኮ ስለው አዎ እባክሽ ነበር ግን አልተመቻትም ሲለኝ ወዲያው ዘግቼበት ደወልኩላት። የት ነሽ ስላት አሁን ወደ ቤት እየሄድኩኝ ነው፣ እቤት መጥቼ የለሽም አለችኝ። እና አትደውይም ስላት walk ወጥተሽ ይሆናል ብዬ ነው ብላ ዘጋችብኝ። እዚህ ጋር ልቤ ደነገጠ። ማራናታ የደበራት ነገር እንዳለ ገብቶኛል። በሰዓቱ ምንም አልተናገረችኝም። ይቤ ጋር ይህ ነው ከሚባለው በላይ ተግባባን። በቃ ምርጥ ልጅ አይገልጸውም። በዚህ መሀል ግን አንድም ቀን ስለ ራሴ ስሜት አስቤም ሆነ ተጨንቄ አላውቅም። ለራሴ እስኪገርመኝ ድረስ ብዙ ነገሬን ቀየረው። አንድ ቀን ሌሊት ዋትሳፕ ላይ ይቤ ጋር እያወራን እያለ ማራናታ ቀጥታ ደወለች። ከደቂቆች በፊት በመሀል ዋትሳፕ ላይ እያወራው ስልክ እየገባብኝ እንደነበር አይቻለሁ። ግን ቁጥሩን ስለማላውቀው መልስ አልሰጠሁትም። ልክ አንስቸው hello እንዳልኳት ምነው ፍቅረኛሽ አደረግሽውሳ? ሌላው ቢቀር ያን ታክል ስደውልልሽ አንዴ እንኳን አታነሽልኝም እንዴ? ብላ አጉረመረመችብኝ። በጣም ስለደናደድኩ ምንም አላልኳትም። ይቅርታ ብዬ ስልኩን ጭራሽ ዘጋሁት። የዛን ሌሊት ሁኔታዋ በጣም አናዶኛል። በእርግጥ ይቤ ጋር ከጓደኝነት የዘለለ በመካከላችን ምንም ነገር አልተፈጠረም። ነገር ግን ቀን ላይ ሳላገኘው ከዋልኩኝ ቅር ይለኛል። በዛ ላይ ማራናታ በየቀኑ እሱን እንድጠይቅላት የምትፈልገውን ነገር ገና ልጠይቀው ስጀምር አሁን ስለ እሷ ተይና ስለ እኔና ስለ አንቺ እናውራ ይለኛል። ነገሩ ትንሽ ግራ ሲያጋባኝ ጠፍቼ ውልና ቀጥታ ሲደውልልኝ ፍቅረኛዬ ጋ ነኝ ብዬ እዘጋበታለሁ። ማታ ላይ ሁሌም ኦንላይን ካጣኝ ቀጥታ ይደውላል። እንደዚህ እያለን ወራትን ካስቆጠርን በኋላ አንድ ቀን ጠዋት ላይ ማራናታ ጋር ስለ እሱ እያወራን አሁን የመጨረሻ አንድ ነገር ተባበሪኝ አለች። ደነገጥኩ። ምን አልኳት? በፍርሃት ውስጥ ሆኜ ለአንድ ሳምንት ስልክሽን አጥፊልኝ አለች። ምን አልኳት? በጣም ደነገጥኩ። አዎ ምን ነው ችግር አለው? ምን አስደነገጠሽ? አለች። እየተርበተበትኩኝ የግዴን ኧረ የለም በአንቺ ምክንያት ከኢንተርኔት ልለይ ነው እንዴ አልኳት ፈገግ እያልኩ።
እስካሁን ካስቸገርኩሽ አይበልጥም አለች። እሺ በቃ በኋላ ዘጋዋለሁ አልኳት። በልቤ ከምናገረው በላይ ተረብሿል። ነገሩ አልገባኝ ሲል ለተወሰነ ሰዓት ብቻዬን ቁጭ አልኩኝ። ይቤን ወድጄው ነው እንዲህ አልኩኝ። የእውነት ይህ ውስጤ ላይ ተፈጥሮ ከሆነ እኔ ባለጌ ሰው ነኝ። እንዴት ጓደኛዬ ላይ ተደርቤ እላለሁ? በልቤ ብዙ ነገር አመላለስኩ። መጨረሻ ላይ እንደምንም ብዬ ይቤን ለአንድ ሳምንት ጸበል ልሄድ ስለሆነ አልገባም ብዬ record አድርጌለት ወጣው። የእውነት ለመናገር አይደለም ከተላመዱት ሰው ይቅርና ትላንት ካወቁት ሰው ጋር ለአንድ ቀን መለያየት ራሱ ይከብዳል። ይቤ ለደቂቃ ከሀሳቤ አልጠፋም። ሶስተኛው ቀን ላይ አልቻልኩም። በቃ ማንም ወንድ እንደዛ ናፍቆኝ አያውቅም። በመሀል ማራናታ ደውላ ጠራችኝና አንድ ካፌ ላይ ተገናኘን። እናም ይቤ እንደተቀየረባት ትነግረኝ ጀመር። ይቤን ስተዋወቀው ስሜን ቤቲ ነበር ያልኩት። ቆይ ምኑን የተቀየረብሽ አልኳት። 10 ጊዜ ቤቲ ናፈቀችኝ ይለኛል። በቃ ወሬው ሁሉ ስላንቺ ነው። በቃ ውስጤ ፈርቷል። የገዛ ፍቅረኛዬን ፈተንኩ ብዬ እንዳላጣው እየፈራው ነው አለችኝ። እኔ መጀመሪያም ነግሬሻለሁ እኔ ከዚህ ውስጥ የለሁበትም ስላት ዋናው ተዋናይ ማን ሆነና አለች። ደነገጥኩ። በተቀመጥኩበት ጥላኝ ሄደች። እንደምንም ብዬ ተከትያት አብሬ ወጣሁ። ረዳኋት ብዬ ጭራሽ ፍቅሯን ላፈርስባት ብዬ በጣም ተሰማኝ። ቀኑም ደረሰና ልክ በሳምንቱ ስልኬን ስከፍተው ይህ message እንደ ጉድ ይገባ ጀመር። በጣም ብዙዎቹ መልእክት ልኮልኝ ነበር። ከሁሉ ግን ቀድሜ የሮጥኩት ወደ ይቤ message ነው። ገና ማንበብ ሳልጀምር ቀጥታ ደወለ። Hello ከማለቴ ምን በደልኩሽ፣ ምን አደረግኩሽ እያለ ይወርድብኝ ጀመር። እርግጠኛ ነኝ የሄድሽበት ጸበል አላዳነሽም አለኝ። አልገባኝም አልኩት። በናፍቆት እንዲህ እየተቀጣው እንዲህ እያሳመምሽኝ ምህረት መፈለግሽ ነዋ አለኝ። እንደሱ ከሆነ መቀጣት ሲያንስህ ነው አልኩት። አቤት ሲል አዋ የራሱን ፍቅረኛ ትቶ የሰውን ፍቅረኛ በመናፈቅ ነዋ አልኩት። በዚህ ተሳስቀን አለፍነው። ስላገኘሁት ብቻ ቀኑ ደስ ብሎኝ ዋለ። ቀናት እየገፉ ሄደ። ከይቤ ጋር ያለኝም ግንኙነት እያጠበቀው ሄደ። ከይቤ ውጭ ብዙ የማናገራቸው በተለያዩ social media እና group ኦች የተዋወቅነው ወንዶች አሉኝ። የሚገርመው እነሱም ይቤ ጋር በጣም በቀረብኩ መጠን ቀረቡኝ። ብዙ ሚስጥሬን ማማክራቸው ልጆች አሉ። እንደ መምህሬ የማያቸው አሉ። ስጠፋ እንኳን ቀጥታ እየደወሉ የሚጠይቁኝ አሉ። ይህን ታክል እነሱ ጋር ትስስርም ፈጥሬያለሁ። ይቤ ደግሞ አሁን ባለሁበት ሁኔታ ነገሮች ሁሉ ግራ እያጋቡኝ ነው። በቃ ሌሎች ጓደኞቼ ለረጅም ደቂቃ ስልክ እያወራው ደውሎ መስመር ከተያዘበት ይናደዳል። በዚህ ማራናታ ታስጨንቀኛለች፣ በዚህ ይቤ ካላገኘውሽ ይለኛል። ማራናታ ድንገት ወደ እኔ ደውላ መስመር ተይዟል ካላት ቀጥታ ወደ ይቤ ትደውላለች። እሱ ጋር አለመሆኔን ከተረዳች ምንም አትልም። ድንገት እኔ ጋር ባይሆንም የሁለታችን ስልክ በተመሳሳይ ሰዓት መስከሩ ከተያዘ አለቀልኝ፣ ልትበላኝ ነው የምትደርሰው። ብቻ ሁሉም ነገር ከአቅሜ በላይ ነበር። አንድ ቀን ግን የፈራሁት አልቀረም። ካላገኘሁሽ ሞቼ ይገኛሉ አለ። እኔም እንደምንም ብዬ ለማራናታ ሁኔታውን ነገርኳት። በጣም ደነገጠች። አብረን እንሄዳለን አለች። ምን ብለሽ እስካሁን እኔን ሲያስፈተንኩ የነበርኩት ልትይው ነው አልኳት። ሁኔታዋ በጣም አናደደኝ። እሺ በቃ ግን እጅሽ ላይ ቀለበት አድርገሽ ነው የምትሄጂው አለችኝ። ሳቄን አልቻልኩም። ማሽላ እያረረ ይስቃል አለ የሀገሬ ሰው። እሺ ደስ እንዳለሽ አልኳት። ልክ በተቀጣጠርንበት ቀን ልንገናኝ ብለን አንድ ካፌ ላይ ተቀጣጠርን። ልክ ለባብሼ እንደወጣው ማራናታ ከየት መጣች ሳልል ፊቴ ላይ ተገትራለች። እንዴ ወዴት ነው? እኔ እኮ የሚሄደው ብዬ ሳልጨርስ ልሸኝሽ ብዬ ነው እግረ መንገዴን የሚሄደው ቦታ አለኝ ስትል ውስጤ እየሳቀ አብረን ሄድን። ካፌው አካባቢ ስንደርስ ተለያየን። ልክ ወደ ካፌው እንደገባሁኝ በምልክት ጠራኝ። የእውነት ለመናገር ፎቶውን ካየሁት በላይ ውበቱ ገረመኝ። ማራናታ ወዳም አይደል እንደዚህ የሆነችብኝ አልኩኝ በልቤ። ሰላምታ ተለዋውጠን ትንሽ እንደተጫወትን ስልኩ ጠራ። እሱ ወሬውን አላቆመም። ስልኩን አንሳው እንጂ አልኩት።
ባላየውም ማን እንደሆነ ስለማውቀው ነው ብሎ "Hello ማርቲ" አለ። ማራናታ እንደሆነ ገባኝ። ቤቲ ያልኩሽ ልጅ ጋር የተለመደ ካፌ ውስጥ ነኝ ብሎ ዘጋባት። እያወራን 2 ደቂቃ ሳይሞላን ማራናታ ፊቴ ላይ ቆማለች። በድንጋጤ ውሃ ሆንኩኝ። ቀና ብዬ አይኗን እንኳን ማየት አቃተኝ። ተነስቶ ሰላም አላትና "ተዋወቂያት፣ ማራናታ ያልኩሽ ልጅ እሷ ናት" አለኝ። አይኔን አፍጣ እያየች ለሰላምታ እጇን ዘረጋችልኝ። ወይኔ አምላኬ ድረስ አልኩኝ በልቤ። ነገሩን ተመካክረን ብናደርገውም ይህን ታክል ገጽታውን አይትቀየርብኝም አልኩኝ በልቤ። አንቺ ተዋወቂያት እንጂ ሲለኝ ከሀሳቤ አነቃኝ። ፈገግ ብዬ ሰላም አልኳት። እኛ ጋር ቁጭ አለች። በዛ ቅጽበት ስልኬ ሲጠራ ማን እንደሆነ እንኳን ሳላይ ስልክ ላናገር ብያቸው ወጥቼ በዛው ቀረው። ስልኬን ወዲያው አጠፋሁት። ከምንም በላይ ስላየሁት ግን ደስ ብሎኛል። በዛው ልክ በጣም ልቤ ተረበሸ። ስልኬን በድጋሚ ለሳምንት ዘጋሁት። ማራናታ እንድከፍተው ብትጨቀጭቀኝም ጆሮ አልሰጠኋትም። ልቤን እንደ አጣሁት ገባኝ። ምንም ይህን ነገር ወድጄ ባላመጣውም ስህተቱ የኔ እንደሆነ ቢገባኝም ግን ምንም ማድረግ አልቻልኩም። ዓይንን ከሚያየው ነገር መጋረድ ይቻላል፣ ልብን ግን ከሚሰማው ነገር ማስቆም አይቻልም። ይቤን ወድጄዋለሁ። ስልኬን ስከፍት ይህ ነው ከምለው በላይ message ልኳል። ደውሎ ወረደብኝ። መልስ አልሰጠሁትም። የተሸነፈ ሰው ምን አቅም አለው? በዚህ መሃል ማራናታ ይቤን ከዚህ በላይ መፈተን አልፈልግም። እስካሁን የፈተንኩት ራሱ ውስጤ በፍርሃት ነበር አለችኝ። እና ምንድን ነው የምትይኝ አልኳት። በቃ እሱ ጋር ያለሽን ግንኙነት አቁሜልሻለሁ ውዷ ጓደኛዬ፣ እኔም ውለታ መላሽ አድርገኝ፣ በምትፈልጊው ሁሉ ከጎንሽ አለሁ አለችኝ። ልቤ ስንጥቅ አለ። ይቤ ጋር ያለኝን ግንኙነት ማቆም ማለት ለእኔ አይታሰብም። ግን እንደምንም ብዬ ለማራናታ ስል ማቆም እንዳለብኝ ወሰንኩኝ። ይቤ ጋር ያለኝን ግንኙነት አቀዘቀዝኩ። ይቤ ደግሞ ጭራሽ ባሰበት። ምን እንደሆንኩ ደጋግሞ ሲጠይቀኝ ፍቅረኜ ከሌላ ወንድ ጋር እያወራው እየደበረው ነው አልኩት። በሰዓቱ በጣም አዘነ። እኔም አልቅሼ ወይ ጩሄ ቢወጣልኝ አልኩኝ። ጊዜው እየሄደ ነው። አንድ ቀን ወደ ማምሻ አካባቢ የማላውቀው ስልክ በተደጋጋሚ ተደወለ። ማን ነው ይህን ያህል የፈለገኝ ብዬ ስልኩን አነሳው። ኢየሩስ ናት። ደነገጥኩ። ኢየሩስ ማለት ማራናታ መጀመሪያ ቀን ወደ ሆቴል ስትሄድ ተከትያ ስሄድ ሆቴሉ ላይ reception ክፍል ላይ ያገኘኋት ልጅ ናት። Hello ስላት ድምጿ እየተቆራረጠ ኢየሩስ ነኝ፣ አንዴ ካገኘሽኝ ሆቴል ቶሎ ነይ ብላ ዘጋችብኝ። እኔም ደንግጬ ተዋክቤ ወጣሁ። ልክ እንደደረስኩኝ ስታይን ደስ አላት። ሰላም ብያት ምን ነው እንደዚህ አጣድፈኝ የጠራሽኝ በሰላም ነው አልኳት። ምን ሰላም አለ ብላ ፈገግ አለች። ይኸውልሽ ያ ደላላው ሙሉ ቀን ማራናታ የምትባል ልጅ እንደመጣች room 304 ሂድ ንገሪያት ብሎኝ ነው ስትል ደነገጥኩ። ደላላው ከሆቴሉ አልወጣም፣ ወደ መጠጥ ባሩ ሄዶ ነው room ኡን የያዘው። ደግሞ ያ ቅሌታም አጎቷን ብላ ሳትጨርስ ማራናታ ወደኛ ስትመጣ አየኋት። ሮጥ ብዬ ጥግ ይዤ ቆምኩኝ። እሷ ኢየሩስ ጋር እያወራች ደላላው ከየት መጣ ሳልል ከኋላ አቅፏ ሰላም አላት። በጆሮዋ ጠጋ ብሎ የሆነ ነገር ሹክ ብሏት ሄደ። እሷም ወዲያ ወደ ደረጃ ወጣች። ስደውልላት እያየችው ዝም ብላ መንገዷን ቀጠለች። ተከትያት ወደ ላይ ወጣው። ምንም ቃሏን ብታጥፍም ስትጎዳ ግን ቆሞ ማየት አልፈለግኩም። እንደምንም ሩጬ ሄጄ እጇን ይዤ ከሆቴል አስወጣኋት። ከድንጋጤዋ የተነሳ ምንም አልተናገረችኝ። ቤታቸው ደጃፍ ላይ አድርሼ ምንም ሳልናገራት ወደ ቤት ሄድኩኝ። በቃ ልቤ የተሰበረ ያህል ተሰማኝ። ሁሉም ነገር አስጠላኝ። እሷ እንደዚህ አይነት ህይወት ውስጥ መግባቷ በጣም ነው ያሳዘነኝ። እሷን አጥቼ ይቤን አጥቼ እንዴት እንደምሆን አላውቅም። ምንም የማያውቀው ልቤ ራሱ አሳዘነኝ። ኢንተርኔት የሚባል መጠቀም አቆምኩኝ። ስልኬን ዘግቼው ነው የምውለው። ይቤ ሲናፍቀኝ ስልኬን እከፍተዋለሁ። እሱም መክፈቴን ሲያውቅ ወዲያው ይደውላል። በጣም እንደደበረው፣ በዛ ላይ ማራናታም ኢንተርኔት መግባት እንዳቆመች ነገረኝ። ይበልጥ አሳዘነኝ። ከወር በኋላ ማራናታ እቤት መጣች።
ቀና ብላ አይኔን ማየት አቃታት። ጥፋቱ እንደገባት ሳውቅ ተነስቼ አቀፍኳት። በዚህ መሃል ግን እያወራን እያለ ይቤ እንደዘጋት እንደ በፊቱ እንደማያወራት ነገረችኝ። እናሰልኳት። አይ ነገሩን የነገርኩሽ እንጂ ምንም እንድታደርጊ አይደለም፣ ግን በቃ በጣም ስለተሰማኝ ነው። ይህን ያክል እንደጎዳሁት አልታወቀኝም ስትል የሆነ ነገር ተሰማኝ። ውስጤ ላይ ይቤ ይህ ነው ከሚባለው በላይ ልቤ ቦታ ሰጥቶታል። ብቻ አላውቅም። ነገሮች ሁሉ እያደሩ በሄዱ ቁጥር እየጠነከሩ ሄዱ። አንድ ቀን ግን እንደምንም ብዬ ይቤን ላገኝህ አልኩት። በጣም ደነገጠ። እንገናኝ ብሎ ብዙ ጊዜ ለምኖኛል፣ ግን ምን አልሽኝ እስቲ ድገሚው አለኝ። እማይመችህ ከሆነ ተወው አልኩት። ኧረ ብሎ ተርበተበተ። አንድ ሆቴል ተቀጣጠርና ተገናኘን። ግን በቃ ገና ሳየው ልቤ ደነግጣል። እንደምንም ራሴን አረጋግቼ ቀስ ብዬ ቁጭ አልኩኝ። ይቤ ጨዋታውን ጀመረ። እኔም የፈለግኩበትን ጉዳይ ልነግረው ብዬ አይኔን ሳማትር ከሆቴሉ ኮሪደር ላይ ተሸፋፍኖ የተቀመጠ ሰው አይኔ ላይ አረፈ። ማራናታ ናት። ቀድማ ሆቴሉ ላይ እንድትገኝ አድርጌያለሁ። መኖሯን ሳረጋግጥ ላይቤ ከመጀመሪያው ጀምሬ አሁን እስካለንበት ድረስ ነገርኩ። በጣም ደነገጠ። ሊሆን አይችልም አለ። ተነስቶ መሄድም አማረው። ይህ ሁሉ ለምን አስፈለገ? ካላመነችኝ ለምን ቀረበችኝ? ስለ እኔ ማወቅ የምትፈልገውን እኔም ብትጠይቀኝ እደብቃታለሁ እንዴ? እያለ ብዙ አወራ። አሁን ይቅርታህን ብቻ ነው የሚፈልገው አልኩት። ነገሩ ቢያናድደውም ተቀበለኝ። እሷንም እንደዛው ይቅር በላት አልኩት። አላደርገውም ሲል እኔንም ላይምሰል ነዋ ይቅር ያልከኝ ስለው እንደዛ ማሰብ የለብሽም አሁን ውስጤ ላይ ያለውን ስሜት መረዳት እንኳን አቅቶኛል ሲል ይቅርታ ጊዜ አይፈልግም ብዬ ማራናታን በአይኔ ጠራዋት። እንደመጣች እግሩ ስር ተደፋች። እሱም እየደበረውም ቢሆን ይቅር አላት። እኔም መዳፎቹን ይዤ ከማራናታ መዳፍ ውስጥ ከትቼው ከአሁን በኋላ ከመካከላችሁ መውጣት አለብኝ እኔ ነኝ ብዬ ሁለታቸውንም ጉንጫቸውን ስሜ ተነስቼ ወጣው። የይቤ አይን እምባ ቋጥሯል። እኔም በሩን እስከምወጣ እምባዬ እንደምንም ቻልኩት። በሁለታቸው በጣም ደስተኛ ነኝ። በጣም ስለምወዳቸው ምንም አልመሰለኝም። ከዛን ቀን በኋላ የራሴን መንገድ መከተል ጀመርኩኝ። ይቤን ግን አንድም ቀን ሳላስበው ውዬም አድሬ አላውቅም። ማራናታ ጋርም እንደ ድሮ አይደለንም። ስቀርባት ትርቀኛለች፣ ስተዋት ትቀርበኛለች። ሁኔታዋ ግራ ያጋባል። ከ2 ወር በኋላ እሁድ ቀን ላይ አንድ የሰፈሬ ልጅ ጋር ወደ እንጦጦ አካባቢ ውለን በእግር እየመጣን ይቤ ጋር ፊት ለፊት ተፋጠጥን። እንዴት ሆኖ ዘሎ እንዳቀፈኝ ላየኝ ሰው ትንግርት ነው። ምንም አላለኝም። እግሬ ስር ተንበረከከ። ደነገጥኩ። የእውነት ግን ከልብሽ ጠልተሽ ነው ያን ሁሉ ጊዜ ድምፅሽን ስልክሽን አጥፍተሽ የት ነበርሽ? ምንስ በደልኩሽ? አለኝ። ያውም ምህረት የሌለው በደል እንጂ አልኩት። እ አለ። ሳቄን መቶኛል። እኔ ደህና ነው መስለኝ ነበር፣ ለካስ የለየለህ ሌባ ነህ። መቼ አውቄ እኔ እንደዚህ መሆንህን ስለው ደርቆ ቀረ። እንደምንም እየተርበተበተ ይቤ እኮ ነኝ ሲል አይደለህም አልኩት። ወጣኝ። እሺ የሰረከውን ልቤን መልስልኝ አልኩት። ኦፍ ተመስገን አምላኬ ብለው ተነስቶ አቀፈኝ። እሱም ስለደረሰበት ሁሉ ነገረኝ። ማርቲ ጋር እኮ የተለያየ ነው፣ ልክ አንቺ ተለይተሽን የወጣሽ ዕለት ነው። ከአንቺ ፍቅር እንደያዘኝ እውነቱን ነገርኳት። እሷም በዚህ ምክንያት ተናዳ ነው መሰለኝ የሆነ ቦታ የሆነው ሰው ጋር አገኘዋት። ከዛን ቀን በኋላ ወደ እኔ መታ አታውቅም። አንቺን ደግሞ ቤትሽን አላውቀውም፣ ሰፈርሽን አላውቀውም፣ ብቻ ስልክ ቁጥርሽን የማውቀው እሱንም ዘጋሽው። ታዲያ የት ብዬ ልፈልግሽ አለኝ። እንባዎቹ በጉንጮቹ እየወረዱ። እኔም ከዛን ቀን በኋላ ላለለየው ቃል ገባሁለት። ለማራናታ ያለውን ነገር ጻፍኩላት። የፍቅር ህይወቴን እንደ አዲስ ከይቤ ጋር ሀ ብዬ ጀመርኩኝ። ሁሌም ጥርጣሬ የራሳችንን ሰው ያሳጣናል። ከምንም በላይ ደግሞ የምንወደውን ሰው መፈተን ትርፉ ጉዳት ነው። መቼም እንዳናስበው። የምንወደው ሰው ለእኛ ያለውን ፍቅር ለማወቅ ወይም ከኛ ውጭ ሌላ ሰው እንደማይመኝ ለማወቅ ሲባል እንደዚህ አይነት ነገር መፈጸም የለባችሁም። ምክንያቱም ለራሱ የማይታመን ሰው መቼም ቢሆን ለእኛ ይታመናል ብላችሁ አታስቡ።
ፍቅርን መፈተን ትርፉ የምንወደውን ሰው ማጣት ነው። ምክንያቱም ፍቅር ኃያል ነው። አብዝቶ የሚቀርበውም በንጹህ ልቡ ለቀረበው ነው። በዚህ አበቃው፣ ተፈጸመ። ቻናላችንን like፣ share፣ subscribe እያደረጋችሁ ለወዳጅ ዘመዶ ያጋሩ።